1997 ላይ አዲስ አበባ ውስጥ የተፈጠረው ነገር ብዙ የአዲስ አበባ ወጣትን ከጥቅም ውጭ ያደረገ ክስተት ነው።
የምትጠብቀውን ህዝብና የምታገለግለውን ህዝብ አኗኗሩን፣ ሁኔታውን፣ አስተሳሰቡን መረዳት አለብህ።
ከዛ በኋላ ለ ranger ያላቸው respect ወርዷል። Military ው እንዳይሰደብ፣ military ው እንዲወደድ፣ በህዝብ ዘንድ respect ኡ እንዲመለስ ታየው መፍትሄ ምንድን ነው?
ህዝቡ ከፌዴራሉ እምነት አጥቷል። ህዝቡ በፊት ላይ ሲወጣ መንገድ ላይ ፌዴራል በሚያይበት ሰዓት ሰላም ነበር የሚሰማው። ገብቶሃል አይደለም? አሁን ግን አይደለም።
አንዱ comment ላይ ምን አለኝ፣ አንተ ፌዴራል መሆን አልነበረብህም ነው ያለኝ። ይበቃሃል ብሎ military ውን እስካልወሰደብኝ ድረስ አገልጋይ ነው። ምንድን ነው እኔ የጎደለን ነገር ምንድን ነው? እኛ እንደነሱ ለመሆን ሰዎች በፍቅር ዓለም ውስጥ ስንኖር የምንላበሰው character አለ። ፍቅረኛ አለሽ አሁን? ሰላም የኔ ተወዳጆች እንደምን ቆያችሁኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በባለፈው ቪዲዮ ላይ ያቀረብኳትን ልጅ ወይም ሀውለትን በጣም ብዙዎቻችሁ ድጋሚ ትቅረብልን መሌ፣ በጣም አስተሳሰቧ ደስ ይላል፣ እይታዋ ደስ ይላል ብላችሁኝ በጠየቃችሁኝ መሰረት እኔም የእናንተን ጥያቄ ለማክበር ዛሬ ከሀውለት ጋር አብረን ተመልሰን መተናል ማለት ነው። ዛሬም እንደ military ለባሽነታችን፣ እንደ ፖሊስነታችን፣ እንደ ህዝብ አገልጋይነታችን ምንድን ነው ህዝቡ ጋር እንዳንቀራረብ ያደረገን፣ ከህዝቡ ውስጥ ምንድን ነው የተረሳው ነገር የሚለውን ዛሬም በእሷ እይታ እና በእኔም እይታ አብረን የምንወያይ ይሆናል። በቀጥታ ወደ ሀውለት እንሄዳለን። ሀውለትዬ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ሁሉ ሰላም?
ሁሉ መልካም።
ያው ቤተሰቦቼ እንግዲህ በእስልምና እምነት ተከታዮች ትረዱናላችሁ። መጨባበጥም እንኳን ደህና መጣሽ ለማለት እንደዚሁ ነው የምንባባለው። ምክንያቱም በእነሱ ሃይማኖት ከወንድ ጋር መጨባበጥ የተከለከለ ስለሆነ እምነት ማክበር ደግሞ ኢትዮጵያዊነት ነው። ስለዚህ ሀውለት ከሚለው ስም ትርጓሜ ብንጀምር ደስ ይለኛል። ምክንያቱም ሰምቼው አላውቅም። በነገራችን ላይ ልክ አንቺን ያወቅኩ ቀን ነው ሀውለት የሚባል ስም እንዳለ ያወቅኩት። እና ሀውለት ማለት ምን ማለት ነው?
ሁለት ትርጓሜ ያለው።
እሺ።
አንደኛው ትርጓሜ ጀግና ማለት ነው።
Wow guys፣ ጀግና ማለት ነው ሀውለት።
ጀግና። ሁለተኛው ትርጓሜ ደግሞ ራሷን የቻለች ሴት ማለት ነው።
Wow! ብዙ ጊዜ ስምና ተግባር አይገናኝም ሲባል ሰማለው። ኢትዮጵያ ውስጥ ያው በአባባል ደረጃ እንሰማለን። ስምን መልአክ ያወጣዋል የሚለው ትርጉም ግን ለአንቺ የሰራ ይመስለኛል።
አንዳንዴ ምግባር ስምን ይወርሳል።
የሚገርም ነው በጣም። ማለት ከስምሽ ትርጓሜ ስነሳ እስካሁን ከተተዋወቅንበት ቀን ጀምሮ አንቺ የምታወሪኝ ነገር፣ ብስለትሽ፣ እይታሽ ሁሌም ይደንቀኛልና እውነትም የስምሽን ትርጓሜ እየኖርሽው ነው ብዬ አምናለሁ።
በተሻለ ደረጃ ደግሞ ወደፊት።
ሀውለት እድሜሽ ስንት ነው?
መመለስ ይኖርብኝ ይሆን?
አዎ፣ ያው ብዙ ጊዜ በእርግጥ ሴቶች ይዋሻሉ ተብሎ ይወራል። ግን በግልጽ የሚናገሩ ሴቶች ደግሞ በቅርቡ ወደ ሚዲያ እየመጡ እያየን ነው። በጣም ብዙ ሴቶች በይፋ 30 ዓመቴ ነው፣ 34 ዓመቴ ነው ምናምን የሚሉ ሴቶች እየተፈጠሩ ነው። እና አንቺም ከነሱ አንዷ እንደሆንሽ እርግጠኛ ነኝ። እድሜሽን ብትነግሪን። የአንቺ እድሜ በእርግጥ አሁን የሚደበቅበት ደረጃ አልደረሰም። ገና ልጅ ነሽ በጣም። ስንት ዓመትሽ?
20 ዓመቴ ነው። ወደ 21 ማለት ነው።
20 ዓመቷ ነው guys። ስለዚህ እቺ ታዳጊ ብስለቷ እያደገ እንዲሄድ፣ ከዚህ የተሻለ ለትውልድ የሚተርፍ ስራ እንድትሰራ እንጸልይላት። ዱዓ የምታደርጉ ዱዓ አርጉላት፣ ክርስቲያኖች ጸሎት አርጉላት ማለት ነው።
አዎ ያስፈልጋል፣
በጣም ያስፈልጋል። ዛሬ እናወራለን ብዬ ያሰብኩት ምንድን ነው፣ ከዛ በፊት ግን በጣም ብዙዎች እየጠየቁ ያሉት ጥያቄ አለ። በጣም ይቅርታ የህዝብ ጥያቄ ስለሆነ ቀጣይ ስታቀርባት ጠይቅልን አደራ ተብዬ እኔ ደግሞ የቤተሰቦቼን ጥያቄ አከብራለሁ። ምክንያቱም በእነሱ ነው የኔ ዩቲዩብም ቲክቶክ የሚያድገው። እና የዩቲዩብ ቤተሰቦቼ እቺ ልጅ ፍቅረኛ አላት ወይ ጠይቅልን ብለውኛል። ፍቅረኛ አለሽ አሁን?
እሱን ከመመለሴ በፊት እንደው ፍቅረኛ የሚለውን ነገር ብናየው ይሻላል።
እሺ፣ እስኪ ፍቅረኛ ማለት በአንቺ እሳቤ ምንድን ነው? ማለት like ይሄ ከትዳር በፊት ጓደኛ መያዝ ልክ ነው ብለሽ ታምኛለሽ?
አይ አላምንበትም። እንደኔ ትክክል አይደለም። አንድ ሴትና አንድ ወንድ እውነት ከተዋደዱ፣ እንቀጥልበታለን ብለው ካመኑ ፍቅረኛ ሳይሆን የትዳር አጋሮች ነው መሆን ያለባቸው ብዬ ነው የማምነው።
መጠናናት የሚለውስ like አሁን እንግዲህ ልክ እንዲህ ስትይ ጦርነቱ አሁን ተጀምሯል በይፋ guys። እንግዲህ በብዙዎቻችን አስተሳሰብ ውስጥ ምን የሚል concept ገብቷል? ከትዳር በፊት መጠናናት more አሪፍ ነው የሚል አስተሳሰብ ገብቷል። እና ከትዳር በፊት መጠናናት አያስፈልግም?
ሰውን በ3 እና በ4 ዓመት ብቻ አጥንተህ በቃ ተጠናንተናል የምትለው አይደለም። አብረህ ስትኖር ነው። ፍቅረኛ ስትሆን በውጭ ልትገናኝ ትችላለህ፣ ልትደዋወል ትችላለህ፣ ወይ text ልትደራረግ ትችላለህ። ያ ግን cover ናቸው። ያንተን ማንነት cover የምታደርግበት መንገድ እንጂ የምትጠናናበት ነገር አይደለም። ያንን ሰው የምታውቀው ስታገባው ነው። 5 ዓመት ሙሉ ያጠናኸው ባህሪ በተጋባህ በመጀመሪያ ቀን ሌላ ሆኖ ልታገኘው ትችላለህ። ስለዚህ እውነተኛ መጠናናት ያለው በተለያየ ቦታ በመኖር ፍቅረኛ በመሆን ሳይሆን የትዳር አጋር በመሆን በመተሳሰር ውስጥ ነው ያለው።
አንድ guys እሷ እያወራች እኔም ሳቄ የመጣው የሆነ ታሪክ ትዝ ብሎኝ ነው። ሰዎች በፍቅር ዓለም ውስጥ ስንኖር የምንላበሰው character አለ። Real አይደለንም። እኔም የምረዳው ነገር ስላለ ነው።
በሚገባ።
በአንቺ ሀሳብ ምስማማበት part ም አለ። Character ነው የምንለብሰው። ምን ማለት ነው? ሀውለት ፍቅረኛ ከሆንሽ እመጣለሁ። አንቺ ጋር ስመጣው የማሳየው action በሙሉ ትወና ነው። ሰው real ማንነቱን ይዞ ስለማይመጣ ትዳር ላይ ሲገባ ያ በፍቅር ህይወት የነበረው እንክብካቤ፣ በፍቅር ህይወት የነበረው treatment፣ በፍቅር ህይወት የነበረው መንሰፍሰፍ ይቀራል። ልክ ትዳር ላይ በወራት ውስጥ ምናምን ሌላ ሰው ነው የሚሆንብሽ ማለት ነው።
5 ዓመት ታዲያ አብረህ አርጅተህ እንዴት አይቀየርም? ያኔ ጨርሰህ እኮ ሁሉንም ነገር ያኔ አብቅቷል በቃ።
በውጭ አጣጥሞ
እና ልክ ስታገባው ምናምን የሆነ የረጅም ዓመት ሰው ይሆንብሃል፣ ትሰለቻቻለህ እና አዳዲስ ነገር ማምጣት አይሆንልህም። እንደምታውቀው እንደሚያውቅህ ስለሚሰማህ ስህተቶች የሚፈጠሩት እዛ ጋር ነው። በቃ ያ የመጀመሪያዎቹን ጣዕም ያላቸውን ጊዜያቶች ቀድመህ በተለያየ ቦታ ላይ ባልሆኑ መንገዶች ስለጨረስካቸው በኋላ ላይ ምን ተመጦ ያለቀ ከረሜላ እንደ አዲስ ይከብዳል፣ አይሆንም።
ሰምታችሁታል። ተመጦ ያለቀ ከረሜላን እንደ አዲስ መምጠጥ በጣም ይከብዳል።
አዎ።
በጣም የሚገርም አገላለጽ ነው። ስለዚህ ፍቅረኛ የለሽም ነው ወይስ አለሽ ነው ወይስ እያሰብሽ ነው? መንገድ ላይ ነሽ ወይስ ለትዳር ዝግጅት ላይ ነሽ ምናምን? ያው like በብዙ ጊዜ በእስልምና ማህበረሰብ መሀል ነው ያደግኩት። እንዳልኩ ብዙ ሰው ያውቃል የጅማ ልጅ መሆኔን። ጅማ የእስልምና ሃይማኖት ተከታይ ጓደኞች አሉኝ፣ ወዳጆች አሉኝ። ከነሱ ያየሁት የተማርኩት አንድ ነገር አለ። አንድ ሴትም ሆነ አንድ ወንድ ለጉርምስና ወይም ይሄ እኛ ምን ለአቅመ ሔዋንና ለአቅመ አዳም ስንደርስ ወይ በኒካ መታሰር አለበት ወይ በክርስቲያን ከሆነ በቃል ኪዳን መታሰር አለበት።
ለአቅመ አዳም
ምክንያቱም ከዛ በኋላ እንደ መደበኛ ወይም እንደ ሌጣ ሴት መንቀሳቀስ አትችይም
እውነተኛውን መንገድ እሱ ነው ሲጀመርም።
አይደለ?
አዎ፣ ማለት ፍቅረኛ ስትሆን በድብቅ ነው። ብዙ ጊዜ ሴቶችም ከቤተሰቦቻቸው ይደበቃሉ ፍቅረኛ ስለይዙ፣ ወንድም የሚያገኝ በቃ ቃል ኪዳን በምታስርበት ሰዓት ግን ይፋ ነው፣ ታውቃለህ፣ ትከበራለህ።
ዋሽተው ምናምን የሆነ ቦታ ይርኩ ብለው ምናምን። ቤተሰብ ያውቃል።
Maybe ብዙ ሰው ላይ እንደሚያጋጥሙ ፍቅረኛ ይኖረዋል። ቤተሰብ የሆነ ባለ ልጅቱ ሲያመጣላት ግጭት አይፈጠርም። ቤተሰብም ቀድሞ አምኖበት ያ ነገር ላይ ስለተዘጋጀ ከሌላ ሰው የሚመጣውን ነገር ራሱ reject ለማድረግ ክብር ባለው መንገድ ይሆናል ማለት ነው። ስለዚህ እንደዛ
Wow። ስለዚህ በኒካ መታሰሩ more የተሻለ ነው።
ነው።
ክርስቲያን ከሆናችሁ በቃል ኪዳን ወይም በቤተ ክርስቲያን ሕግ መሰረት ቃል ኪዳን አስራችሁ ከዛ የትዳር ጊዜ ሲደርስ አንድ ላይ መኖር ይሻላል እንጂ ስለዚህ ዘመናዊ ዝሙት ልንለው እንችላለን።
ነው። በሚገባ።
ከትዳር በፊት ያለን ግንኙነት።
እንደዛ ነው። ሌላ ስም ሊሰጠው አይችልም።
አዎ፣ ማለት ይሄ like እኛ በቃ ልክ ነው ብለን አምነን እየኖርን ነው። አንዳንድ መጥፎ ባህሎች አምነን ልክ ነው ብለን በቃ ተቀብለን normal ነገር አድርገን እየኖርን ነው አንዳንድ ሰዎች እኔን ጨምሮ ማለት ነው።
ብዙ ጊዜ የምንቀበላቸው እና normal አድርገን የምናያቸው ነገሮች comfort zone የሚሰጡንን ነገሮች፣ ብዙ ጊዜ ደግሞ comfort zone የሚሰጡን ስህተቶቻችን ናቸው።
Comfort zone ይገላል ነው የሚሉት ፈረንጆች።
በቃ እሱ አዎ፣ እኛ ስህተቶቻችን ስለሚመቸን ትክክል ነው ብለን እናምነዋለን። አንድን ነገር ትክክል ነው ብለህ ካመንከውና ጊዜ በሰጠኸው ቁጥር ደግሞ ባህልና ስብዕና እየሆነ ይሄዳል።
ስለዚህ እነዚህን ነገሮች ከተረዳን ግን አሁንም ጊዜ አለን።
አሁንም መሰብሰብ እንችላለን።
በሚገባ።
ስለዚህ እኔ ኒካ ሳስር ብቻ ነው በቃ ከዛ ሰውዬ ጋር ብቻ ነው relation የሚኖረኝ። ከዛ ውጪ ዝግ ነው። Guys አትጨቅጭቁኝ። ከዚህ በኋላ አንድ ሰው ስለ ሀውለት ፍቅረኛ እንዳይጽፍ። ኒካ የሚያስርላት ወንድ ከመጣ በእሷ ሳይሆን በቤተሰቧ በኩል ህጉን ጠብቆ ሃይማኖታዊ ስርዓቱን ጠብቆ በእናትና በአባቷ በኩል ከመጣ ያኔ ታጤንበታለች። እሺ ትላለች አላልኩም፣ ታስብበታለች።
ይታሰብበታል።
ከዛ ውጭ ግን ፍቅረኛ የሚለውን ህግ አታምንበትም። ይሄ በቃ ከሆነ ወንድ ልጅ ጋር የምገናኘው ከትዳር ሰዓት ነው። ይሄ በቃ ፋይሉ ተዘግቷል።
የተዘጋ ፋይል ነው።
በቃ ወደ ቀጣዩ እናልፋለን ኢትዮጵያውያን። እሺ ወደ ቀጣዩ ስናልፍ አውለት እኛ እንደ ፌዴራል miss ያደረግነው ማድረግ የነበረብን ግን እያደረግነው ያልሆነው ያላረግነው ያለነው ነገር ሰው ደግሞ ሲቪሉ ደግሞ military ለለበሰ ሰው የሚሰጠው ቦታ፣ የሚሰጠው ግምት፣ የሚሰጠው አስተሳሰብ ልክ የት ጋ ነው miss ያደረግነው? ምንድን ነው? እስኪ እዚህ ጋር ያየሽውን ነገር እስኪ ያንቺን እይታ ብትነግሪኝ። ለምን ኢትዮጵያ ውስጥ ብዙ ጊዜ እኔ እለዋለሁ እኛ ቦታችንን አግኝተናል ብዬ አላምንም። እኛም ደግሞ እንደ military ለባሽነታችን ለህዝቡ የሚገባውን ቦታ ሰጥተናል ብዬ አላምንም። እኔ በጣም ብዙ የሚቀሩ ነገሮች አሉ። እኔ ልዘረዝረው እችላለሁ፣ ግን like እዚህ ሚዲያ ላይ መዘርዘሩ አስፈላጊ ስላልሆነ ሁላችንም በልባችን ውስጥ ያለ mistake አለ። ለምሳሌ ካታር የሚኖሩ ቤተሰቦች አሉ፣ እዚህ ጋር ሁሌ የሚጽፉልኝ፣ ሳውዲ የሚኖሩ፣ ዱባይ የሚኖሩና የሳውዲ ፖሊስ እንደዚህ ነው የሚያደርገን። Comment እያነበብሽ ነበራ የአንቺ ቪዲዮ ስር የሳውዲ ፖሊሶች ሲያወሩን ብታዩ treatment ኣቸው ምናምን ይባላል። ምንድን ነው እኔ የጎደለን ነገር ምንድን ነው? እኛ እንደነሱ ለመሆን ገባሽ? ለምን ዱባይ ጦርነት የለም ዱባይ አይደል? ያለው ህዝብ control ማድረግ ይሄ በቃ ትንንሽ ወንጀሎችን እንዳይፈጠሩ መከላከል ነው። ከዛ ውጭ ግን የህዝብ ቅሬታ መስማት ነው። እኔ ሁሌም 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 አቋሜ ይሄ military ያለበሰኝ መንግስት ነው። በቃ ከዚህ በኋላ military ለብሰ ምንም ነገር እንዳትሰራ ይበቃሃል ብሎ military ውን እስካልወሰደብኝ ድረስ አገልጋይ ነኝ። ህዝብ ነው ማገለግል። ህዝብ ሳገለግል ግን እንዴት ነው? በቅንነትና በትህትና በጣም በተረጋጋ መንገድ። ሰው powerful በሆነ ንግግር አላምንም። አንዱ comment ላይ ምን አለኝ? አንተ ፌዴራል መሆን አልነበረብህም ነው ያለኝ። ለምን ይሄ ጓ ብሎ ማውራት ግድ እንደሆነ አድርገን እያሰብን ነው። Treat ታደርጋለህ ምናምን ሰው ታቀብጣለህ የሚል አስተሳሰቦች አሉ እኛ ሀገር ላይ። ሰውም ወታደር ቆፍጠን ኮስተር ጓ ሲል ነው እንጂ ምናምን ይላል። ይሄ ነገር እንዴት ነው? እስኪ በአንቺ እይታ ምንድን ነው የጎደለን ነገር? ወደፊትስ ምን ማድረግ አለብን የሚለውን በዛው ታወሪኛለሽ።
ህዝቡ ከፌዴራሉ እምነት አጥቷል። ማለት በረጅም የህይወት መስመር ውስጥ ህዝቡና ፌዴራሉ የተላለፈበት መንገድ አለ። አንዱ ደግሞ ህዝቡ ከፌዴራሉ ያጣው ነገር እምነት ነው። አንድን ፌዴራል ፌዴራል ብሎ ሲቀበለው እና ቦታው ላይ በሚያይበት ሰዓት ላይ የሰጠው ቦታ አለው። እንዲህ ፌዴራል እንዲህ እንዲህ ቢሆን ብሎ ያስቀመጠው መንገድ አለ። ግን በጊዜ ባሉት አሁን ላይ እየተፈጠሩ ባሉ ሂደት ውስጥ ገብቶሃል አይደለ? እምነት አጥቷል። ለምሳሌ የሚጠይቀው ፌዴራል የለም ችግሩን ሂዶም ደግሞ ሁኔታውን በሚከስበት ሰዓት ሁኔታውን accept የሚያደርግለት ፌዴራል የለም። በዚህ በዚህ የተነሳ ህዝቡ በጣም እምነቱን አጥቷል። ከፌዴራሉ የሚፈልገውን ቦታ እያገኘ አይደለም። ህዝቡ በፊት ላይ ሲወጣ መንገድ ላይ ፌዴራል በሚያይበት ሰዓት ሰላም ነበር የሚሰማው። ገብቶሃል አይደለም? አሁን ግን አይደለም። ፌዴራሎች አብሶ የሆነ ቦታ ላይ ተሰብስቦ በሚያይበት ሰዓት ላይ ምን ሊፈጠር ነው፣ እዚህ ቦታ ላይ ምን አለ ተብሎ ነው የሚለው ጥያቄ በጣም እየጨርባቸዋል። እርስ በራሱ ይነጋገራል። ምን ሊፈጠር ነው?
ፌዴራል ሲያይ መጡልን ሳይሆን መጡብን፣
መጡብን፣ ምን ሊሆን ነው? አዎ፣ ምን ሊሆን ነው? ምን ሊፈጠር ነው? እዚህ ቦታ ላይ እየተካሄደ
ችግር ተፈጥሮ የሆነ ወንጀለኛ ለመፈለግ የመጣው ነው።
በሚገባ ገብቷል። በፊት ፌዴራሉ ህዝቡ ጋር ነበረ። አሁን ግን በተለያዩ ጦርነቶች ላይ ፌዴራሉ ከህዝቡ ጋር ሳይሆን ያለው በኦራን እየተጫነ ወደ ጦርነት ወዳለበት ቦታ ነው እየሄደ ያለው። ያንን በሚያይበት ሰዓት ላይ ይሳቀቃል። ማለት ፌዴራል በዛ ብሎ ካየ ችግሩም እየበዛ ነው ማለት ነው። እዚህም ያሉት ፌዴራሎች ደግሞ እየሰሩት ያለው ስራ ህዝቡን በማክበርና በትህትና ወይም በፍቅር አይደለም።
Accept የሚያደርጉበት። ይህ ምናልባት አንድ ፌዴራል ጦር ሜዳ ላይ ሂዶ ሲዋጋ አያወራም፣ ይተኩሳል እንጂ። አንድ ፌዴራል ጦር ሜዳ ላይ ሲዋጋ ጠላቱን ለምንድን ነው የምትዋጋኝ ብሎ ሳይሆን የሚጠይቀው የጠላት ልብስ እስከለበሰ ድረስ ይተኩሳል። ስለዚህ ያ ተጽዕኖ ስለሚያደርግበት ፌዴራሉ ህዝቡ ጋር በሚመጣበት ሰዓት ላይ አዋጅ ሊታወጅ ይችላል። 4 ሰዓት ላይ የሚያየው ሰው የጥላት ዩኒፎርም የለበሰ አድርጎ ነው እንጂ የሚያየው ቆሞ አይጠይቀውም። ምክንያቱም አዋጅ ወጥቷል። በቃ እንደ ዜጋ ሳይሆን አሁንም ጦር ሜዳ ላይ ያለ mentality አለ። እዛ ቦታ ላይ ሳታወራ እስክተዋጋህ ድረስ፣ እዚህ እስካለህም ድረስ የምታየው አካል ጠላት አድርገህ ነው የምታየው። አልለመደብህማ፣ አላደረግከውም። Threat ኡን ጦር ሜዳ ላይ threat የለም። ሲመጡም ደግሞ still mentality ያቸው የቦምብ ጩኸት ላይ ነው። ስለዚህ እዚህ የሆነ ቦታ ሰው ተሰብስቦ ጩኸት ሲሰማ
እያሰብኩት ነው ማለት፣ ይቅርታ ስላቋረጥኩሽ። ሀውለት እያወራች guys፣ እኔ በጣም imagine እያረኩት ነው። ለምን like የሆነ ግዳጅ ከመጣን በኋላ እዚህ ከተማ ያለውና ግዳጅ ያለው በጣም difference ስላለው፣ በጣም ልዩነት ስላለው ያ mentality አለና ወለጋ አንድ አመት ቆይቼ በመጣው ሰዓት የገጠመኝን ነገር ልንገራችሁ። ወለጋ በየጊዜው ፍንዳታ አለ፣ ተኩስ አለ ምናምን እና እዛ ያየሁት ፍንዳታ እዚህ የሆነ ጎማም ፊኛም ሲፈነዳ የመደንገጥ እና ያ ነገር ወደ ኋላ ትዝ ማለት፣ ለምን ያኔ ትንሽ ነገር ሲፈነዳ መሳሪያ ነው የምናነሳው። Already በቃ ትጥቃችንን ብድግ ብድግ አድርገን ነው ቦታ የምንይዘው። ለምን ያኔ ሲፈነዳ ጠላት ነው ያፈነዳው ነው። እዚህ ጎማም ይፈንዳ የሆነ ነገርም ዱሃ ይበል ምንም ይበል mentally ከዛ ጋር ቶሎ አንላቀቅም። ቶሎ ይሄ ወደ calm ወደ ሰላም ወረዳ ምናምን የመቀላቀል፣ ይሄ አንቺ እያወራሽ ምን እያሰብኩ ነበር። ስለዚህ ለከተማው የሆነ በቃ እዚሁ ላይ መሰረት ያደረገ ስልጠና፣ እዚሁ ላይ መሰረት ያደረገ እውቀት ያስፈልገናል ብለሽ ታምኛለሽ? አሁን ካልሽው አንጻር።
የምትጠብቀውን ህዝብና የምታገለግለውን ህዝብ አኗኗሩን፣ ሁኔታውን፣ አስተሳሰቡን መረዳት አለብህ። ገብቶሃል አይደለ? የህዝቡን እንቅስቃሴ መረዳት አለብህ። የኢትዮጵያ ህዝብ ያመሻል። አምሽቶ መዝናናትም ሆነ ውጭ ላይ ጊዜ ማሳለፍ ይወዳል። ስለዚህ ጦር ሜዳ የተዋጋ ሰው በምሽት የሆነ እንቅስቃሴ ካየ ሊያጠቃው የሚመጣ አካል ነው። ስለዚህ የህዝቡን እንቅስቃሴ፣ የህዝቡን ሁኔታ መረዳት አለበት። ህዝቡን ሊያነብና ህዝቡን መረዳት የሚችል ሰው ቢሆን ጥሩ ነው። ገብቶሃል?
ገብቶኛል። በጣም እየገባኝ ነው።
ጩኸቶች ከፍ ብሎ ሲጮሁ በቃ በትንሽ ነገር ለምሳሌ በወጣት እድሜ ላይ እንኳን ተሰብስበን በምናወራበት ሰዓት ላይ በቃ ወጣት አብሶ ተሰብስበው በሚያወሩበት ሰዓት ላይ አብሶ ወንዶች ድምጻቸውን ከፍ አድርገው ነው ወይም አንዱ አንዱ ላይ የሆነ የሚቀልደው ቀልድ አለ።
ልደትም ሲከበር ሊጮህ ይችላል።
ስለዚህ ያ ጩኸት ፌዴራሉን የሚያስበው እንደዛ mentality ከሆነ ይመታቸዋል።
አትግባባም ማለት ነው።
አትግባባም። ብታስረዳውም አይረዳህም። ምክንያቱም የገደለው ጦር ሜዳ ላይ የገደለው ጥላቱ ተነስቶ በዚህ በዚህ ምክንያት ነው ብሎ አላስረዳውም። ስለዚህ አንተ ብታስረዳውም accept የሚያደርግበት ደረጃ በጣም low ይሆናል ማለት ነው። በዚህ በዚህ ምክንያት በጊዜ ሂደቶችም ባሳለፍናቸውም አመታት ውስጥ የህዝቡ እምነት በፌዴራሉ ላይ በጣም ተሸርሽሯል እና በጣም ብዙ የተሰበሩ የተጎዱ ልቦች አሉ። አብሶ የኔ የምትላቸው ሰዎች አንድ ፌዴራል ሲደበድባቸው ወይም ሲያሰቃያቸው ካየህ ሁሉንም እንደዛ አድርገህ ነው የምታየው። አንድ ካምፕ እስከሆኑ ድረስ፣ በአንድ አይነት ሂደት እስካለፉ ድረስ አንዱ ከአንዱ ይለይበታል ብለህ አርቅቀህ ለማሰብ ስቃይ አይፈቅድልህም። ገብቶሃል? ልጇ የተበደለባት፣ አዎ በቃ ልጇ የተደበደበባት እናት፣ አባቶቻቸው ትልልቅ ሰዎች የተረገጡበት ማህበረሰብ ላይ ሌላ ፌዴራሉን ወጣ አድርገህ ማሰብ አትችልም።
የታመምከው ህመም
በቃ አሁንም ህመምህ ላይ ነህ።
ያው ከኑግ የተገኘ ሰሊጥ አብረህ ተውቀጥ ወይም ደግሞ አይጥ በበላ ዳዋ ተመታ አይነት ነው። እኔ ከዚህ በፊት ብየዋለሁ።
እንደዛ ነው የሚሆነው።
1997 ላይ አዲስ አበባ ውስጥ የተፈጠረው ነገር ብዙ የአዲስ አበባ ወጣትን ከጥቅም ውጭ ያደረገ ክስተት ነው። ያ አንድ፣ ሁለተኛ ደግሞ ያኔ ቤተሰቦች ቁጭ ብለው ልጃቸው ሲቀጠቀጥ እንዲህ በአይናቸው አይተው ከዛ በኋላ ለሬንጀር ያላቸው respect ወርዷል። ከዛ በኋላ የመጣውን mentality ለመቀየር እንዳልሽው መለሰ 2008 ተቀጥሮ፣ በነገራችን ላይ መሌ ፌዳው አይደለሁም፣ መለሰ ብርሃኑ ነኝ። ስለ ሌላ ሰው እያወራው እንዳይመስላቸው ብዬ ነው። መለሰ ብርሃኑ ነኝ። እኔ 2008 ተቀጥሬ 1997 የሆነ ሰው አጥፍቷል፣ ግን አብሬ ነው የምጠላው ነኝ። Because ሬንጀሩን ስትለብሺ አንድ ላይ ነው የምትወቀጪው ማለት ነው። ስለዚህ ያኔ ያጠፋነው ጥፋት ተከትሎን መጥቷል ነው አመቲው።
አዎ፣ ሁሌም የሰራው
ይከተለናል በህይወት ዘመን ሁሉ።
በጣም ህዝቡን ልቡን የሚነካ መጥፎ የሚባልን ነገር ካደረግክ በትክክል ይከተልሃል። አንተ እኮ በቃ ያን ሁኔታ አልፏል፣ መንግስትም ሊቀየር ይችላል ምንም። ስለዚህ አንተ መንግስት ሲቀየር ከተቀየረው መንግስት ጋር አዲስ mentality ነው የምትይዘው።
Mentally መቀየር አለብን ኢትዮጵያውያን።
ግን ህዝቡ መንግስትም ይቀየር ማንም ይምጣ ማንም ይሄድ ያለው ህመሙ ላይ ነው፣ በደሉ ላይ ነው። እንደዚህ አይነት ህመሞች ደግሞ እንደ ሀገር የተፈጸመ ስለሆነ በቃ እንትን አይልም፣ አይሽርም። ኢትዮጵያ ውስጥ ደግሞ ትልቁ ባህላችን ነግበኔ የሚባለው ነገር ነው። አንተ ላይ የሆነው ነገር እኔንም እኔ ላይ እንደሆነ ያሳምመኛል። እኔ ላይም የተፈጠረው ደግሞ የሌላውን ልብ ስለሚነካ አንድ እንደ ሀገር አልፎ አልፎ ቢፈጠሩም እንደ ሀገር በሰፊውም ቢፈጠር ልባችን የሚጎዳው በእኩል ሁኔታ ነው።
ትክክል ነሽ። ለምሳሌ የአንተ ቤት ሲንኳኳ ይሰማል፣ እኔ ቤት ነው። ሙስሊም ቤት ሙስሊሞች ጋር መስጊድ የሆነ ነገር ሲፈጠር ክርስቲያን እንደሚጠይቀው ለምን እነሱ ወንድሞቻችን እንደሚለው፣ ወይ ደግሞ ኦሮሚያ ውስጥ ችግር ሲነሳ የአማራ ህዝብ፣ አማራ ክልል ችግር ሲነሳ እውነተኛ የኦሮሚያ ልጆች no የሚሉበት ሀገር ነው ኢትዮጵያ ማለት። እውነተኛው ይሄ ነው። By the way እኔ የማምንበት ይሄንን ነው። እውነተኛው ንጹህ ልብ ያለው፣ ያልተመረዘ ልብ ያለው ሰው የሆነ ቦታ በሚፈጠረው ጦርነት ደስተኛ አይሆንም።
በቃ
የሆነ ቦታ በቃ የሰው እውነተኛ የሰው አስተሳሰብ በልቡ ያለ፣ ያ ማለት እውነተኛ የእግዚአብሔር ፍጡር የሆነ በፈጣሪ የሚያምን ሰው ማንም ሲሞት ደስ አይለውም። እውነተኛ የፈጣሪ ሰው by the way ለሚመቱት ሳይሆን ለሚገሉት ሁሉ ያለቅሳል። ለሚገሉት ለገዳዮቹ ያለቅስላቸዋል። ለምን? እነሱም ወደው አይደለም፣ የጋረዳቸው ዲያብሎስ ነው ብሎ ስለሚያምን ነው። ስለዚህ እውነተኛ ኢትዮጵያውያን ከዚህ በፊት በተፈጠረው ችግር ለፌዴራል ያላችሁ ምልከታ፣ ለፌዴራል ለሬንጀሩ ያላችሁ respect ወርዷል። አይ ነው አውቃለሁ። እኔ ያንን ስለማውቅ ነው በድፍረት ወደ ሚዲያ ወጥቼ እየታገልኩ ያለው። በድፍረት በምችለው ሁሉ በቃ እኔ በቃ እዚህ ጋር በቃ እስክባል ድረስ አልተውም። ይሄን አሁንም በእናንተ ፊት እናገራለሁ። እዚህ ጋር no በቃ ከዚህ ጋር እስክባል ድረስ አልተውም። በቃ ማለት ግን በሬንጀር ከዚህ በኋላ ምንም አይነት ስራ እንዳትሰራ ወይም የፌዴራል ፖሊስ አባል አይደለም ብባል እንኳን የእኔ ልብ ውስጥ ያለውን ነገር እየገለጥኩ እኖራለሁ ፈጣሪ እስከፈቀደልኝ ድረስ ማለት ነው። ይሄንን ግን ለመሻር መፍትሄው ምንድን ነው ትያለሽ? ጠፍቷል፣ የጠፋው ጠፍቷል። እኛም ያጠፋነውን አጥፍተናል። ህዝብም እንደ ህዝብ ያጠፋውን አጥፍቷል። ግን ምንድን ነው ቀጣዩ መፍትሄ? Military ው እንዳይሰደብ፣ military ው እንዲወደድ፣ በህዝብ ዘንድ respect ኡ እንዲመለስ፣ ትክክለኛው ቦታ እንዲያገኝ ቀጣዩ መፍትሄ ምንድን ነው ብለሽ ታምኛለሽ?
አንደኛ በታመሙ ልቦቻችን፣ በጠቆሩ ታሪኮቻችን ልጆቻችንን አንገባ። ነገ የዛሬን ቦታችንን የሚተኩት ልጆቻችን ናቸው። ዛሬ እየተፈጠረ ያለውን ያሳመሙንን ታሪኮች ቀይረን ለልጆቻችን ካላስተማረን ነገ የሚረከቡን ፌዴራሉም ከኛ ማህበረሰብ ወጥቶ ፌዴራል የሚሆነውም ህዝቡም የሚሆነውም ጋር ያለው ደግሞ ምንድን ነው፣ በታመሙ ልቦቻችንና በተበላሹ ታሪኮቻችን ልጆቻችንን ካሳደግን ይህ ነገር በፍጹም አያቆምም።
ከዚሁ ህዝብ ነው የሚሆነው።
እኛ ጋር ብቻ ከተሰራ በልጆቻችን ላይ አእምሮ የቀረጽ ነው በጣም ብዙ ነገር ስላለ እሱን ብናስተካክል።
ይቅርታን ማስተማር የምንነግረው ለልጆቻችን የምንነግረው ፖሊስ አሁን እኔ የሚያናድ ቤተሰቦች እኔን መንገድ ላይ ስታገኙ ህፃን ላይ ይኸው መጣል ፖሊስ መጣ ሊቆጣ እንዳትሉኝ በጣም ነው የምበሳጨው። አልወድም። Like military ህፃን ማስፈራሪያ የሚመስላቸዋል። ሂድ ሰላም በለው፣ ሂድ እቀፈው ነው የሚባለው እንጂ like ይኸው ይቆጣል ያስራል ምናምን አትበሉ። በቃ በፍጹም እኛ ዋናው አላማችን ማሰር መቅጣት ምናምን አይደለም፣ ሰው መጠበቅ ነው። ገባሽ? ዜጋውን መጠበቅ ነው ዋናው ተልኳችን። የሆነ ዋናው ተልኳችን ማሰር፣ መግረፍ፣ መቅጣት የሚመስላቸው ሰዎች አሉና ልጅ ህፃን ልጅ ፊት ለፊት ይኸው ያስርሻል፣ ይወስድሻል አትበሉ። በቃ በጣም ነው የምጠላው። እባካችሁ ወላጆች ተጠንቀቁ፣ ይሄን ነገር እንዳታደርጉ። Military ስታዩ ሂድ ሰላም በይው፣ እቀፊው፣ እንደዚህ አድርጊው በይ እና እንዲህ አይነት ነገር በዘራን ቁጥር ያ ልጅ አድጎ ነገር military ውስጥ ሲገባ ይሄን ነው በቃ የሚማረው። Like አሁንም military ው በህዝብ ዘንድ እንደተጠላ እንዲቀጥል ነው የሚያደርገው እና በጣም ወሳኝ ነጥብ ነው የሰጠሽው። ለዛ ነው ያስቆምኩሽ። እና ሌላው ይሄ በጣም በጣም የወደድኩት ሀሳብ ነው። ልጆቻችን ላይ በደንብ መስራት ነው።
ሁለተኛው ደግሞ military በሰፊው መታየት አለበት። እንዳንተ ባንተ ደረጃ ባንተ የዩቲዩብ መስኮት ብቻ ሳይሆን ሌላውስ ሀሳቡ ምንድን ነው? ለምንድን ነው ፌዴራልን የተቀላቀለው? ፌዴራልን ከተቀላቀለ በኋላ ምንስ ተፈጠረ የሚለው ነገር በሰፊው የግለሰብ ስህተት አብዛኛው ፌዴራል ሊከበርና ትክክለኛውን ቦታ ሊሰጠው እንደሚገባ በሰፊው ፌዴራል ሰፊውን የፌዴራልን ማህበር ለህዝቡ የማሳየት ስራ ቢሰራ ጥሩ ነው።
በጣም ይገርም። ይሄኛው ማለት ይህ ማለት እንግዲህ like አዲስ military በሚቀጠርበት ሰዓት like አየር መንገድ አሁን ሰው ሲቀጠር interview በጣም ከባድ ነው። Interview ን ማለፍ ራሱ ሌላ ፈተና ነው። ምክንያቱም አየር መንገድን ለመቀጠር ለምን ፈለግ? እዚህ መስሪያ ቤት ብትቀጠር ምንድን ነው ለመስሪያ ቤቱ የምትሰጠው ግብአት? ይሄ ተቋም እንዲያድግ፣ ይሄ ድርጅት ከፍ እንዲል የአንተ አስተዋጽኦ ምንድን ነው? አላማ ምንድን ነው? እያንዳንዱ ነገር ይጠየቃል። እኛ ጋር ዝም ብለን ነው የምንገባው። Like ትምህርት ደረጃችን፣ ጤንነታችን፣ የእድሜያችን ሁኔታ ከተጠና በኋላ ይሄኛው interview ለምን አላማ ነው ወታደር ቤት የምትገባው የሚል ጥያቄ አይቀርብም። ቢቀርብና ቢመረመር ቢታይ መልካም ነው እና ከገባስ በኋላ ምን ለውጥ አመጣ የሚለው ቢታይ ነው የምትይው።
አዎ።
በጣም ይገርም። እሺ ሌላስ?
ሶስተኛው ደግሞ ይሄ ወቀሳ ማለት አንድ ሰው በፌዴራል ብቻ ሳይሆን በአጠቃላይ አንድ ሰው ከማህበረሰቡ ወጥቶ የሆነ ደረጃ ላይ ከደረሰ በኋላ በሚሰራቸው ስህተቶች፣ በሚያጠፋቸው ጥፋቶች በጣም ተወቃሽ ይሆናል። አንድ ሰው ባጠፋው ጥፋት የሚገባውን ቅጣት ሊያገኝ ይገባዋል። ነገር ግን መርሳት የሌለብን ነገር የትኛውም ሰው የወጣው ከኛ ማህበረሰብ ውስጥ ነው። እኛ ያስያዝነውን እኛ የመገብነውን ነው መልሶ ለእኛ የሚሰጠው። ስለዚህ ያ ስህተት የሚሰራውን ሰው ራሳችንን እንድንመለከት መፍቀድ አለብን። ገብቶሃል? እዛ ጋር አንድ ሰው እየሰረቀ ከሆነ በሆነ መልኩ መስረቅን ያስተማርነው እኛንም ማለት ነው። ስለዚህ ያንን ልጅ ያፈራነው እኛ በምን መልኩ ነው፣ ስህተታችን የቱ ጋር ነው የሚለውን ነገር መገምገም አዎ፣ ማንም ሰው የሚወጣው ከማህበረሰቡ
ማህበረሰቡ ይሄን ማየት አለ። ሰምታችኋል፣ ኢትዮጵያውያን ሰምታችኋል። የሀውለት እይታ በጣም ነው የሚገርመው። ማርያምን እኔ በጣም ነው ሁሌ ባወራችን ቁጥር መደነቅ ነው የኔ ስራ። ለምን እኔ ያላየሁትን እይታ ሁሉ ታያለች። Military ወጣው ከማህበረሰብ ነው። በቃ ስርቆትም ከተማረ መጀመሪያ በትንሹ የቀመሰው እዛው እያለ ነው። እዚህ መጥቶ አሳድጎት ሊሆን ይችላል። ስለዚህ ማመናጨቅም፣ treat አለማድረግም፣ politeness politely ሰውን አለማስተናገድም ከተማረ የመጣበት እኔ ዛሬ የምኖረው ህይወት ውስጥ የቤተሰቤ የአስተዳደጌ አስተዋጽኦ አለ። ሀውለት ዛሬ የምታወራው የእናትና የአባቷ ተጽዕኖ አለባት። እዚህ ቤተሰቦች መጀመሪያ ከዛው ከመሰረቱ እናስብ። ይሄ ፌዴራል የወጣው ከዚሁ ማህበረሰብ ስለሆነ እኛም ከመጠየቅ አንድንም። ማህበረሰቡም እናንተ ኢትዮጵያውያን ከተጠያቂነት አድኑ።
አዎ፣ አብዛኛውን ጊዜ ደግሞ እንዴት እንደሆነ ታውቃለህ? ጥፋቶቻችን የጋራ ይሆናሉ። እኩል ማለት ፌዴራልን ህዝቡ ሊያርቀውና ሊኮንነው ይችላል። ያንን የሚያደርግበት ምክንያት አለው። ፌዴራሉ ደግሞ ህዝቡ ላይ የሚያሳድረው ተጽዕኖ አለ። ግን አንዳንዴ በሚገናኙበት ሰዓት ላይ እኩል የሚሰሩ ስህተት አለ። ይህን ለማለት እንዴት እንደፈለግኩ ታውቃለህ? የሆነ ቀን ጓደኛ ያጋጠማት ነገር ነው። ጓደኛዬ ማታ ላይ ከመሸ ወደ 3 ሰዓት አካባቢ ሱቅ መሄድ ትፈልግና ትወጣለች። So ወደ አስፋልት በምትወርድበት ሰዓት ላይ ሰዎች ተሰብስበው ታያለች። ስለዚህ በቃ መታወቂያ ምናምን ይሆናል ብላ ስላሰበች ጠጋ ብላ አንዷ ልጅ መታወቂያ ነው ብላ ስጠይቃት ወይ አይደለም እና ምንድን ነው እዛ ጋ ምናምን ብላ ስታሳያት የረመዳን ወር ነበር እና አንድ ትልቅ ሰውዬ ለአፍጥር ዳቦ ሊገዙ ወጥተው ሲመለሱ መኪና ገጭቷቸዋል ማለት ነው። እና ሰዓቱ እየዘነበ ነው። በጣም ተጎድተዋል። ዝናቡ ላይ ውሃው ላይ ወድቀው እየተንቀጠቀጡ ነው። በጣም ከሚባለው በላይ ደም ይፈሳቸዋል።
ፖሊስ አልነበረም አካባቢ ላይ?
ፖሊስ ነበረ፣ ትራፊኮች ነበሩ። አንድ ፓትሮል ፖሊስ እና ትራፊኮች ነበሩ። ከዛ በጣም አሳዘኗትና ህዝቡን ጠየቀቻቸው። ደማቸው እየፈሰሰ ነው፣ ቢያንስ አምቡላንስ እስኪመጣ ድረስ ደማቸውን ላቁም ስትል ህዝቡ በፍጹም አይሆንም እንዳትነኪ ብለው ከለከሏት ማለት ነው።
ፖሊሶቹስ?
ፖሊሶቹም መጡና ምን ልታደርጊ ነው ምናምን ሲል ደም ላቁም፣ ደማቸውን ቢያንስ እናቁም ስትል ምን ይዘሻል አሏት። ምንም ባሌ ሸሚዝ ያለው ብላ ሸሚዟን ልታወልቅ ስትል አንቺ ከኛ በላይ ተቆርቋሪ ያደረገሽ ማን ነው ነበር የመለሱላት። እና አንቺ ከኛ በላይ ተቆርቋሪ ያደረገሽ ማን ነው? ከዛም በላይ ደግሞ ኃላፊነቱን ትወስጃለሽ አሏት። ማለት ከፖሊስ በላይ ምስክር ሊኖር አይችልም። እየተፈጠረ ያለውን ሁኔታ እያዩ ነው። የገጫቸው ሰዎች አምልጠዋል። የሰፈሩ ልጆች ሊፈልጉት ተከትለውታል። ግን ኃላፊነቱን ትወስጃለሽ አሏት እና ምንም ማድረግ አልቻለችም። ሊያስጠጓትም አልቻሉም። እና በጣም emotional የሆነችበት time ነው ስነግረኝ እና ህዝቡም አልፈቀደላትም፣ ፖሊሱም አይሆንም። ፖሊሱና ህዝቡ ጎን ለጎን ቆሞ ቁጭ ብለው እያዩቸው ነው።
Already ወደ ሞት እየሄደ ነው።
አዎ በቃ ተለያች። ምንም ማድረግ አልቻለችም። ወደ ቤቷ ተመለሰች እና ጠዋት ላይ ወደ ትምህርት ቤት ሲሄድ የሰማሁት ነገር ምንድን ነው አለች። አቶ ጀማል ሞቱ የሚል ዜና ነው የሰማሁት አለች። አስበኸዋል? በዚህ ልክ የሚያስፈልገው ጥፋተኛው ሊይዙ የሄዱትም ፖሊሶቹ ሳይሆኑ የሰፈር ልጆች ናቸው። አምቡላንስ አልጠሩላቸውም።
ትልቅ mistake ነው የተፈጠረው። ማለት ሚሊተሩ ማን ነው? ህዝቡስ ማን ነው? ማለት ፖሊሱንና ህዝቡን ሚናውን መለየቱላ እስኪያቅት ድረስ።
በሚገባ።
ምክንያቱም the same ነው የመለሱላት። ህዝቡም ያላ the same ነው፣ ፖሊስም ያላ the same ነው። ግን እሷ ላይ እውነቱን ስናወራ እዛ ጋር እሷ ያሰበችውን ሀሳብ ሳትመጣ በፊት ፖሊስ ማሰብ ነበረበት። አሁን እኛ ቀድመን ነፍስ ማዳን ላይ ትኩረት ማድረግ አለብን። ምን ማለት ነው? የተገጨውን ሰውዬ ከማሳደዳችን በፊት የተገጨውን ሰውዬ በህይወት አለ የለም፣ ሕክምና ያስፈልገዋል አያስፈልገውም፣ እርዳታ እኛ ከኛ መርዳት የምንችለውን ነገር እንርዳው የሚለውን ነገር መሰመር አለበት። በጣም ልጅቷ ያን ሀሳብ ማሰቧ በጣም genius ናት። እንደዚህ አይነት ኢትዮጵያውያንን ያብዛሉ። በሰዓቱ ልትረዳ ባለመቻሏ የእሷ ስህተት ባይሆንም በጣም ነው የሚያሳዝነው ይሄ story። Anyways ብዙ ቦታ እንዲህ አይነት ችግሮች ይገጥሙናል። እኔ ጓዶች ሁላችሁም ወይም ይሄ ቪዲዮ የደረሳችሁ የባለስልጣን ክፍል ያላችሁ ሰዎች ካላችሁ በደንብ እዩት ቪዲዮ። እጅግ በጣም እኔም ካየሁት angle ከጠበቅኩትም በላይ ተደንቄያለሁ በእይታዋ። ስለዚህ ቀጣይም በሌላ ርዕስ ከእሷ ጋር እንቀጥላለን ማለት ነው። ለዛሬ ግን ከሀውለት ጋር የነበረኝ ቆይታ ይሄን ይመስል ነበረ። አገልጋያችሁ መሌ ፌዳው ነኝ። እወዳችኋለሁ።